ጤና ይስጥልን። ከኢቢሲ የቢዝነስ መረጃዎች ጋር ዋለልኝ ክፍሌ ነኝ። የኢትዮጵያን የፋይናንስ ወጪ ስርዓት ለማዘመን የሚያስችል ስራ ሊተገበር መሆኑን የገንዘብና ኢኮኖሚ ትብብር ሚኒስቴር አስታወቀ። ሚኒስትሩ ከዓለም ባንክ የ33 ሚሊዮን ዶላር ብድር ተፈራርመዋል። ሚኒስቴሩ ዴኤታ አቶ አህመድ ሺዴ በስምምነቱ ጊዜ እንደተናገሩት ብድሩ የመንግስት ወጪዎች በአግባቡ እንዲወጡ፣ የቁጥጥር ስርዓቱ የተጠናከረ እንዲሆንና የተቀላጠፈ አሰራር እንዲኖር የሚያስችል ስራ ይሰራበታል። የፋይናንስ ስርዓቱን ለማዘመን በሚደረገው ጥረት ውስጥም የተጠያቂነትና ግልጽነት አሰራር የሚፈጥር ነው ብሏል። በዓለም ባንክ የኢትዮጵያ ተወካይ የሆኑት ሚስ ካሮላይን ተርክ በበኩላቸው ባንኩ የኢትዮጵያ መንግስት ተቋማቱ የተቀላጠፈና የተሻለ አገልግሎት እንዲሰጡ የሚያደርገውን ድጋፍ አጠናክሮ እንዲቀጥል ድጋፉን ያደርጋል ብሏል። አሁን የተሰጠው ብድርም በአገልግሎት አሰጣጥ ላይ የሚታዩ ችግሮችን የሚቀርፍ ነውም ተብሏል። ዘገባው የሪፖርተራችን ብርሃን እያየው ነው። ዛሬ በሁሉም የንግድ ባንኮች አንድ የአሜሪካን ዶላር በ21 ብር ከ33 ሳንቲም የተገዛ ነው። በ21 ብር ከ73 ሳንቲም እየተሸጠ እንደሚገኝ የኢትዮጵያ ብሔራዊ ባንክ ያደረሰ መረጃ ያመለክታል። ተጨማሪውን አብረን እንከታተል።